የአፋር ክልል ምክር ቤት ዛሬ ማካሄድ በጀመረው አስቸኳይ ስብሰባ አቶ አወል አርባን ርዕሰ መስተዳደር አድርጎ መሾሙ፣ አባገዳዎች፣ የአገር ሽማግሌዎችና የሃይማኖት አባቶች ከሶማሌላንድ የሃይማኖት አባቶች ጋር መወያየታቸው፣ መርማሪ ፖሊስ በጋዜጠኛ ፍጹም የሺጥላ ላይ የጠየቀው የ14 ቀን የጊዜ ቀጠሮ ችሎቱ ውድቅ ማድረጉ የሚሉትና ሌሎች የውጭ መረጃዎች ከድሬቲዩብ ሚዲያ ወደ እናንተ ይደርሳሉ። ቅድሚያ ወደ መረጥነው ሀገራዊ ዜና እንለፍ። የአፋር ክልል ምክር ቤት ዛሬ ማካሄድ በጀመረው አስቸኳይ ስብሰባ አቶ አወል አርባን ርዕሰ መስተዳደር አድርጎ ሾሟል። አዲሱ ርዕሰ መስተዳደር በቅርቡ ክልሉን ከሚያስተዳድረው የአፋር ብሔራዊ ዲሞክራሲ ፓርቲ አብዴፓ ሊቀመንበርነት የተሰናበቱትን አቶ ስዩም አወልን በመተካት ነው መንበሩን የተረከቡት። አዲሱ ርዕሰ መስተዳደር አቶ አወል አርባ በቅርቡ አብዴፓ ባደረገው የአመራር ለውጥ የፓርቲው ምክትል ሊቀመንበር ሆነው ተመርጠዋል። የክልሉ ምክር ቤት እያካሄደ ባለው ስብሰባም ከርዕሰ መስተዳደሩ በተጨማሪ አፈ ጉባኤ መምረጥ እንዲሁም አዲስ በተመረጡት ርዕሰ የሚቀርቡ ሹመቶችን ያጸድቃል ተብሏል። ምክር ቤቱ በአገር አቀፍ ደረጃ እየተካሄደ ያለውን ለውጥ ለመተግበር የሚያስችል አስፈጻሚ አካላትን አደረጃጀት፣ ስልጣንና ተግባር እንደገና ለመወሰን በተዘጋጀ አዋጅ ላይም ውይይት ካደረገ በኋላ ያጸድቃል ተብሎ ይጠበቃል። አባገዳዎች፣ የአገር ሽማግሌዎችና የሃይማኖት አባቶች ከሶማሌላንድ የሃይማኖት አባቶች ጋር ተወያይተዋል። አባገዳዎች፣ የአገር ሽማግሌዎችና የሃይማኖት አባቶች ከሶማሌላንድ የሃይማኖት አባቶች ጋር የተወያዩ ሲሆን የቀድሞ አባገዳ በየነ ሰንበቶ በልዑካን ቡድኑ ውስጥ ተሳትፈዋል። በኢትዮጵያ የሶማሌላንድ አምባሳደር አህመድ ኤልጋ ውይይቱ የህዝብ ለህዝብ ውይይት ላይ ያተኮረ ነው ብለዋል። አባገዳዎች፣ የሃይማኖት አባቶችና የአገር ሽማግሌዎች በሶማሌላንድ ቆይታቸው የበርበራ ወደብን ይጎበኛሉ። ከሶማሌላንድ ባለስልጣናት ጋርም ውይይት ያደርጋሉ ተብሏል። 71ኛው የቦረና አባገዳ ኩራ ጃርሶ ከሳቸው ቀድሞ አባገዳ የነበሩት ጉዮ ገበና ከዚህ ቀደም ወደ ኬንያ በማቅናት ከኬንያ ተፎካካሪ ፓርቲ መሪ ራይላ ኦዲንጋ ጋር መወያየታቸው ይታወሳል። የቀድሞ የኢትዮጵያ ፕሬዝዳንት ግርማ ወልደ ጊዮርጊስ የአይን ብሌናቸውን ለመለገስ ቃል የገቡ የመጀመሪያ ኢትዮጵያዊ ሆነዋል። የቀድሞ የኢፌዴሪ ፕሬዝዳንት ግርማ ወልደ ጊዮርጊስን የአይን ብሌናቸውን ለመለገስ ቃል የገቡ የመጀመሪያ ሰው መሆናቸውን የኢትዮጵያ የአይን ባንክ ነው ያስታወቀው። የቀድሞ ፕሬዝዳንት በ12 ዓመት የፕሬዝዳንትነት ቆይታቸው የተለያዩ ሰብአዊ ድጋፍ የሚሰጡ ተቋማትን በማቋቋምም ይታወሳሉ። ግርማ ወልደ ጊዮርጊስ ካቋቋሟቸው ተቋማት መካከል በ1995 ዓ.ም የተመሰረተው የኢትዮጵያ የአይን ባንክ ይጠቀሳል። በወቅቱ የአይን ባንኩን ከማቋቋም ባሻገር የአይን ብሌናቸውን ብርሃናቸውን ላጡት ወገኖች ለመለገስ ቃል ገብተውም ነበር። ይህም በሀገሪቱ የአይን ብሌናቸውን ለመለገስ ቃል የገቡ የመጀመሪያ ኢትዮጵያዊ አድርጓቸዋል። እናም የቀድሞ ፕሬዝዳንት ሕይወታቸው ማለፉን ተከትሎ በቤተሰቦቻቸው አማካኝነት የአይን ብሌናቸው መለገሱን የኢትዮጵያ የአይን ባንክ ስራ አስኪያጅ ወይዘሮ ለምለም አየለ ገልጸዋል። መርማሪ ፖሊስ በጋዜጠኛ ፍጹም የሺጥላ ላይ የጠየቀው የ14 ቀን የጊዜ ቀጠሮ ችሎቱ ውድቅ በማድረግ የቀሩ ስራዎችን ለመስራት የ7 ቀን የጊዜ ቀጠሮ ብቻ ፈቅዷል። ፖሊስ ከጋዜጠኛ ፍጹም የሺጥላ ጋር በተያያዘ ቀድሞ ተፈቅዶለት በነበረው 7 ቀን ያከናወናቸው ስራዎችንም ለችሎቱ አቅርቧል። በዚህም ከቀድሞ መስሪያ ቤቷ ማስረጃ ማሰባሰቡን፣ ዘጋቢ ፊልም ለማሳየት ከሜቴክ ስፖንሰር የተደረገችበትን የውል ሰነድ ማሰባሰቡን፣ በአሜሪካ የ30 ቀን ቆይታዋ ከሜቴክ የወሰደችውን ከ200 ሺህ ብር በላይ የውሎ አበል እንድታወራርድ መጠየቋን የሚያሳይ ሰነድ ማግኘቱን፣ በሜቴክ ስፖንሰር ተደርጎ አሜሪካ የታየውን ዘጋቢ ፊልም እንዲሰጠው መጠየቁን አስረድቷል ሲል ከኤፍቢሲ ያገኘነው መረጃ ያመለክታል። ወደ ውጭ አጫጭር መረጃዎች እንለፍና ቢቢሲ በዚህ ሳምንት የሚከናወኑ ተጠባቂ ክስተቶች በማለት ያወጣውን መረጃ እንመልከት። የዲሞክራቲክ ሪፐብሊክ ኮንጎ ሕዝቦች የፊታችን እሁድ ወደ ምርጫ ጣቢያዎች በማምራት ድምጻቸውን ይሰጣሉ። ምርጫው መካሄድ ካለበት 2 ዓመታት ዘግይቶ ነው እየተከናወነም ያለው። ሀገሪቱ እዚህ ደረጃ ለመድረስ ብዙ መከራ አይታለች። ግጭቶችም እዚህም እዚያም ተከስተዋል። በርካቶችም ተፈናቅለዋል። የዛሬ 2 ዓመት ምርጫው ሊከናወን አካባቢ በነበረው ውጥረት ምክንያት ፕሬዝዳንት ጆሴፍ ካቢላ ጊዜው በ2 ዓመት እንዲራዘም ጠይቀው ነበር። ተቺዎች ግን የስልጣን ዕድሜያቸውን ለማራዘም አስበው ነው ሲሉ ወቅሰዋቸው ነበር። ሀገሪቱ በፈረንጆቹ 1960 ከቤልጅየም ቅኝ ግዛት ነፃ ከወጣች ጀምሮ ሰላማዊ ምርጫ አከናውና አታውቅም። አሁንም በሀገሪቱ የተወሰኑ ክፍሎች ግጭቶች እየተስተዋሉ ይገኛሉ። ከፊታችን ረቡዕ ጀምሮ ብሪታንያና የአውሮፓ ህብረት በይፋ ፍቺ ለመፈጸም 100 ቀናት ይቀራቸዋል። በእንግሊዝኛው ብሬግዚት የተሰኘ ስያሜ የተሰጠው ይህ ፍቺ ከመገናኛ ብዙሃን አፍ ጠፍቶ አያውቅም። ፍቺው 100 ቀናት ብቻ ይቅሩት እንጂ ብሪታንያ ከአውሮፓ ህብረት በምን አይነት ሁኔታ ትለይ የሚለው ጉዳይ አከራካሪነቱ ቀጥሏል። ብሪታንያ ተመልሳ ከአውሮፓ ህብረት ጋር ትዳሯን ልታድስ ይሆን የሚሉ ሹክሹክታዎችም ተበራክተዋል። የአሜሪካ ህግ መወሰኛ ምክር ቤት በመንግስት መስሪያ ቤቶች በጀት ጉዳይ ከስምምነት ካልደረሰ ዕለተ አርብ የአሜሪካ መንግስት ድቅድቅ ጨለማ ውስጥ ይገባል ተብሏል። ይህም ማለት ማንኛውም በመንግስት የተያዘ መስሪያ ቤት አገልግሎት መስጠት ሊያቆም ይችላል። ከቪዛ መጠየቂያ ቤቶች እስከ ብሔራዊ ፓርኮች ጨምሮ ማለት ነው።
ትራምፕ ለድንበር ጥበቃ የሚሆን 5 ቢሊዮን ዶላር ወይንም 136 ቢሊዮን ብር ገደማ ይበጀትልኝ ማለታቸው ነው ፖለቲከኞቹን ለዚህ አይነቱ አተካራ የዳረጋቸው። ትራምፕ ከዲሞክራቶች ጋር በነበራቸው ስብሰባ ለግንቡ የሚሆን ብር ካልተመደበልኝ የመንግስት ስራን በኩራት እዘጋለሁ ሲሉ ማወጃቸው አይዘነጋም። በመጨረሻም የአውሮፓ ቻምፒዮንስ ሊግን ወደ ተመለከተው ስፖርታዊ መረጃ እንለፍ። የአውሮፓ ቻምፒዮንስ ሊግ የመጀመሪያ ዙር የጥሎ ማለፍ ተጋጣሚዎች ድልድል ይፋ ሆኗል። ወደ ቀጣዩ ዙር ለማለፍ በሚደረገው የደርሶ መልስ ጨዋታ የፒኤስጂ እና ማንቸስተር ዩናይትድ ግንኙነት ከወዲሁ ትኩረቱን ስበዋል። በፕሪሚየር ሊጉ ደንበር ገተር በሚል የቡድናቸው አቋም ምክንያት ከባድ ጫና ውስጥ የሚገኙ the Special One ጆዜ ሞሪኖ በቻምፒዮንስ ሊጉ የጥሎ ማለፍ እጣ እድል ፊቷን ያዞረችባቸውም ይመስላል። ከፊት ለፊታቸውም የፈረንሳይ ሊግን በበላይነት የሚመራውና ባለመሸነፍ ጉዞ ከአውሮፓ ሊግ ክለቦች ቀዳሚ በመሆን አዲስ ታሪክ የጻፈው ፒኤስጂ ይጠብቃቸዋል። ሌሎች የዕጣው ድልድል በጥሎ ማለፉ ያገናኛቸው ክለቦች ማንቸስተር ሲቲ ከሻልክ 04፣ ጁቬንቱስ ከአትሌቲኮ ማድሪድ፣ ቦሩሲያ ዶርትመንድ ከቶተንሃም ሆትስፐር፣ ባርሴሎና ከሊዮን፣ ፖርቶ ከሮማ፣ ባየር ሙኒክ ከሊቨርፑል እንዲሁም ሪያል ማድሪድ ከአያክስ አምስተርዳም ሆነዋል።